በዚህ ታላቅ መድረክ ላይ ዛሬም ደጋግሜ እንዳነሳሁት በአማራ ክልል፣ በኦሮሚያ ክልል ያሉ ወንድሞቻችን 1000 ዓመት ቢታገሉ ስለማያሸንፉን፣ 1000 ዓመት ቢወድቁ ቢነሱ ለውጥ ስለማያመጡ ያኛውን መንገድ ጥለው ወደ ሰላም እንዲመጡ በዚህ በተከበረ ጉባኤ በድጋሚ ጥሪ አቀርብላቸዋለሁ።
አብይ አህመድ እንደ በሽር አልአሳድ። ጠቅላይ ሚኒስትር አብይ አህመድ በአንድ ወቅት የፋኖን ትግል አስመልክተው በዓለም ላይ በ21ኛው ክፍለ ዘመን ጠመንጃ ያነገቡና መንግስትን ለመጣል የሚዋጉ አማጽያን በምንም ተአምር አሸንፈው አገረ መንግስትን መቆጣጠር አይችሉም፣ ዘመኑ አልፎበታል አሉ። ዳንኤል በስሪላንካ መንግስት መገልበጡን፣ በአፍጋኒስታን ታሊባን ዳግም ስልጣን መቆጣጠሩን፣ በሶሪያ HTS የተባለው አማጺ በ21ኛው ክፍለ ዘመን መንግስት ገልብጠው ስልጣን መቆጣጠራቸውን አልነገሯቸውም መሰለኝ፣ መረጃ የላቸውም። የሚያስቀው ነገር የመንግስት ሚዲያዎች ፋናና ኢቢሲ እንዲሁም የክልል ሚዲያዎች የሶሪያን ጦርነት እንዳይዘግቡ ተከልክለዋል። አምባገነኑና ህዝብን የሚጨፈጭፈው በሽር አልአሳድ መገርሰሱን አማጽያን የተባሉት ቤተ መንግስት መቆጣጠራቸውን የማይዘግቡት ለምንድን ነው? ከዚህ በፊት እንደ ሶሪያ ትሆናላችሁ እያሉ ህዝብን ሲያስፈራሩ የነበሩት የመንግስት ሚዲያዎች አሁን ደግሞ እኛ በተራችን አለቃችሁ እንደ በሽር አልአሳድ ሊሆኑ ነው እያልናቸው ነው። ለብልጽግና ሰዎች አንድን ነገር ልናገር። ጨቁኖ በመግዛት ለዘመናት መኖር ፍጹም አይቻልም። በጋራ ተጠቃሚነት ላይ ያልተመሰረተ የመሪዎች አስተሳሰብና አገዛዝ ራሳቸውንም ሆነ አገራቸውን ለጥፋት መዳረጉ የማይቀር ነው። ውሎ ሲያድርም ክላሽ የያዙ እግረኞች ባለታንኮችና ባለመድፎችን፣ ባለ ጀቶችና ባለ ድሮኖችን የሚያሸንፉበት ቀን ይመጣል። ከሶሪያ የምንማረውም ይህንኑ ነው። ነገር ግን ብልጽግናዎች በመሳሪያ ኃይል ይተማመናሉ። ስርዓቱ በየቀኑ በፋናና ኢቲቪ እየመጣ መሳሪያ ሲያስቆጥረን ይውላል። የበሽር አልአሳድ ደጋፊዎችም እንዲሁ ነበሩ። 170,000 ወታደሮች፣ 100 ሚግ 29 እና ሱ 24 ተዋጊ ጀቶች፣ 100 የሚጠጉ ሚል ማይ 817፣ ሚል ማይ 24 ሄሊኮፕተሮች፣ 1800 ተዋጊ ታንኮች፣ አብዛኛው T-72 የሚባለው ሀገር ውስጥ ሰራሽና ከውጭ ያስገቧቸው በርካታ ድሮኖች ነበሯቸው። ጽዋው የሞላ ቀን ይኸው ነው። ተመልከቱ። በፋኖ ትግል የበለጠ እንድናምን የሚያደርገን እንዲህ አይነት ክስተቶች ናቸው። የበሽር አልአሳድ መንግስት በ10 ቀን ነው የፈራረሰው። ከዛ በፊት ግን መንግስቱ ሁሉም ተቋማቱ ፈርሰው በወታደራዊ ኃይሉ ላይ የተቋጠረ ነበር። አንድ ተንታኝ የጻፈውን ስመለከት የአሳድ መንግስት በሙስና የተዘፈቀና የደጋፊውን ታማኝነት በማስመሰል ነበር የሚውለው ይላል። ወታደራዊ ኃይሉ በተለይ የበታች ወታደሮች በተደጋጋሚ ጦርነት የተሰላቹና ዝቅተኛ ደመወዝ ተከፋይ በመሆናቸው ያጉረመርሙ ነበር። ከ3 ሳምንት በፊት የአሳድ መንግስት ለወታደሮቹ 50% የደሞዝ ጭማሪ አድርጎ ነበር። እስራኤል አድርገዋለች ተብሎ የሚታሰበው የሶሪያ ከፍተኛ አመራሮችን ከፍተኛ ገንዘብ በማቅረብ፣ ይህ system የገነባችው ኢራን ነች በነገራችን ላይ፣ ወታደሩ እንዳይዋጋ በማድረግና ግንባሮችን ጥሎ እንዲሄድ ሲሆን፣ ቱርክ ደግሞ ዋናውን የተቃዋሚ ቡድን በሎጂስቲክና ስልጠና በማገዝ ነው። ስለዚህ አሳድ በዋነኝነት ከወታደሩ ውስጥ በተነሳ ግልበጣ ሊወድቅ ችሏል። የሶሪያው ኢትዮጵያ ላይ አይደገምም ይደገማል አይነት ቂላቂል ሙግቶችን መተውና ዓይንን ገልጦ ወደ ውስጥ መመልከት ይበጃል። ጀነራሎቻችን ገንዘብ ተከፍሏቸው ጦር አልፈቱም። ወታደሮቻችንስ በጦርነት መሰላቸትና በዝቅተኛ የደሞዝ ክፍያ አልተማረሩም? የቢሮክራሲ ሕጋችን ዓይን ያወጣ ሙስና አይደለም ወይ እያሉ መጠየቅ ነው። መልሱ ቀላልም ይሆናል። ልቀጥል። በትጥቅ ትግል በከባድ መስዋዕትነት አስደናቂ በሆነ ማጥቃት በዚህ በያዝነው 21ኛው ክፍለ ዘመን አጋማሽ በጠመንጃ ኃይል ክፉውን አምባገነን በሽር አልአሳድን እንዲሁም የዘረኞቹን አገዛዝ በሶሪያ ተገርስሷል። ይህ ጭቆናን፣ የግለሰብ ዘረኝነት ወለድ ፋሺዝምን ለሚጸየፉ ሁሉ ትልቅ ድል ነው። አሁን ታላቋ ደማስቆ በአማጽያኑ እጅ ወድቃለች። ለሶሪያ ሰላሙን ሁሉ ይስጣት። እስከ ዛሬ ካጣችው ዛሬ ያገኘችው ይበልጣልና። ሶሪያውያን ዴሞክራሲን በመገንባት መልካም ሁሉ ይግጠማቸው። በረከታቸውም ለኢትዮጵያ ይሁን።